አንተን ይዤ ተማመንኩኝ አልረታ ተማመንኩኝ ኃይሌ።
Isin gama bidi ta gafara Allah yumba mitti bidi la yumba tabi wallahi ትንሹ ላይ ሩታ ቢዲ በጀመራ ላይ ቡላ
ጓደኞች
Block ነው አለው የአብርሽ ስልክ። አውሩ እናንተ አንድ።
ሩታ ደግሞ ያጠፋችው ነገር አለመጥፋት አውቃለሁ አውቃለሁ።
ወዶ አይደለም እኮ።
አሁን እናቷ ትጨነቃለች። የወለዳት አንጀት ናት። እናቷ ትጨነቃለች። ሚዲያ ታያለች። ዛሬ የሆነች ነገር እናቷ ታያለች። ስልክ ታልተከፈተ ደግሞ እናቷ ምንድን ነው የምትሆነው? Family አላት እቺ ልጅ፣ ቤተሰብ አላት።
እንኳን ለእናት አባት እህቶች ይቅርኛ እኛ ራሱ እኛ በሚዲያ የምናውቅ ራሱ እኔ ማለት ነው። ይሄ እግዚአብሔርን በቃ ምን ብዬ ልንገርሽ፣ የምር በጣም በጣም ነው ተሰባጭ።
እኮ በቃ መሆን ያሌለበት ነገር ነው። ሁለተኛ ደግሞ እኔ በቃ ያናደደኝ ዳንና ሜሪ ለምን አልታሰሩም? ለምን አልተያዙም? እነሱ በፖሊስ ለምን አልተጠየቁም?
እነሱ ማለት ነው እኔ
መቼ ጠየቀ አብርሽ?
እንዴት እንደወጣ
እንደ ትገለዋለች። በቀደም ዕለት እንደዛ ተደብድቦ ትገለዋለች። እቺ ሴትዮ እብድ ናት። በመድኃኒዓለም እንዴ!
ሩታ በጣም ሰላም ሰላም ቤተሰቦች።
እንዴት ነሽ ውዴ?
ሩታ በጣም ታሳዝናለች። እውነት ዛሬ ደግሞ ሳይ
እኔ ቪዲዮን አይቼ ሳል በቃ ልክ እንዳየው እምባ ይመጣል። እውነት።
ይሄ እኮ ሁሉም የሆነው እኮ የዳኒና ጽጌ፣ ይሄ ምክንያት ሁሉ የእነሱ ትዳር የተበጠበጠው ዳኒ ነው። መጀመሪያ አንደኛ ዳኒ ነው፣ ሁለተኛ ጽጌ ነው፣ ሶስተኛ ሜሪ ነች። እውነቱን ቢታወቅ ከሆነ ማለት
እነሱ ሰሩ እኮ ስራቸው።
ሚሚ ሚሚ፣ እዚህ አንድ ነገር ማወቅ አለብሽ። ጽጌ ያጠፋችው ነገር ይቅርታ ጠይቃለች። ጽጌ አታስገባት። በቃ አንድ ሰው እኮ ይቅርታ የልብ ይቅርታ ኖሮት ይቅርታ ተጠየቃ አንድ ሰው መወቀስ የለበትም። ይቅርታ ጠይቋል። የራሱ ሕሊና እንደሚጸጸት ደግሞ ፈጣሪ ያውቃል። እሱ ላደረገችው ነገር ፈጣሪ ጠይቃታል። እሷ እኛ ደግሞ እዚህ ጋር ደግሞ ጽጌ መውቀስ የለብንም።
እኔ ደግሞ ጥያቄ
ባለፈው ቪዲዮ ሰራችሁ ማለት ነው።
መጀመሪያ እስከዛ ድረስ ለምን ሄደች? ለምንድን ነው የእሷ ትዳር ውስጥ ለምን ገባች? ዳኒ እሷን አልፈልግም ከሆነ አይፈልግም። የሚፈለግ ወንድ አትሄድም። እንደ ከአብርሽ ጋር ለምንድን ነው የምትለጥፈው? ለምንድን ነው እስከ ዛሬ?
ውድ የምን መሰለሽ፣ ሰው አንቺ እንደ አሁን አንቺ የምታስብና እኔ የማስበው አንድ አይደለም። የሩታ ልብና የአብርሽ ልብ የሚያስበው አንድ አይደለም። ባልና ሚስት ራሱ እኮ አንድ ልብ የላቸውም እኮ፣ የተለያየ ሀሳብ ነው የሚያስቡት። አንድ ቤት ራሱ ሆኖ የተለያየ ሀሳብ ባያስቡ ኖሮ እንደዚህ አይለያዩም ነበረ፣ እንደዚህ ርቀት አይመጣም ነበረ።
መለየቱ እኮ የመጣው ምክንያቱ ምንድን ነው? መጀመሪያ እኮ ዳኒ አብርሽ ተናግረዋል ለሩታ ከዳኒ ራቂ ብሎ ነበረ እኮ፣ ሁለት ጊዜ ተናግረዋል በቪዲዮ ላይ ከዚህ በፊት ማለት ከዳኒ ራቂ ብሎ ነበረ።
እሱ አይደለም
ከዛ እልህ ተያዙ ማለት ነው። ሩታም እልህ ያዘች፣ አብርሃም እልህ ያዙ።
ልጁ በጣም ሽልጥማጥ የሆነ ሽልጥማጥ ዲያብሎስ የሆነ ልጅ ነው እንዴ! ልጁ በጣም ከባድ ሴጣን ነው።
ዳኒ ነው ሰይጣን። እኔ የሚጠላው ዳኒ።
ሴጣን አብርሽ ሴጣን ባይሆንማ በ2 ቀን ውስጥ ፍቅርን አይረሳም ነበር። ፍቅር እንዲህ በቀላሉ
ብቻ ሳይሆን በቃ ቤቴ ብላ ቤት እንዳትገባበት ብላ ወይንም አንዳንድ ሰዎች ታውቃላችሁ፣ ከቤት ከራቁ በኋላ አንድ ሰው ወደ ቤት ወደ ህይወታቸው ሲገባ ሲፈልግ ታዩ ወደ ቤታቸው ይመለሳሉ። በዛ መልክም ሊያደርግ ይችላል። ገብቷችኋል አይደለም? እንድምትመጣ ቤት እንድትገባ ማለት ነው። ያው
ሩታን ደግሞ ጥፋተኛ ነች። ለምን እስከ መጨረሻው ድረስ ቤት ላይ ቁጭ ብላ በዳኒ ሀሳብና የሜሪ ሀሳብ ሳትቀበል ቤት ላይ ቁጭ ብላ ስትመጣ ሳት እናት አለ አባት አለ ከነሱ ጋር መናገር እየነበረ ያለች ከጠላት ጋር እንደ መውጣቱ እኮ ተገቢ አይደለም የሩታ ማለት ነው።
አብርሽም እሱ ነው ተናደደባት እንጂ ሌላ
አዎ ደግሞ ሲሄድ ደግሞ ሴትዮ መናገር አትፈልግም። ሩታ መናገር አልፈልግም። ሴትዮ ደግሞ ልትመታለች። ሰው የሚሄደው ሰው ሁሉን ትመታለች። እንዴት ነው ሰው የሚናገረው?
ሰው ጥፋት እኮ ይቅርታ የተባበረ ተነጋግረሽ ነው። አንቺ እግዚአብሔር እኮ ለእኛ ይቅር ብሏል አይደለም? እንደ ብዙ ነገር ሲያጠፉ ይቅር ብሏል። እነዚህ አያውቁም ይቅር ይላችኋለሁ ብሏል። ቆይ ለምንድን ነው
አንዳንድ ሴቶችማ ሲያስጠሉ የሚያደርጉት ንግግር። ይቺ ማትረባ ደግሞ ምን እያደረገች ነው?
ዛሬ ራሱ እኮ ጥሩ comment ቢጽፉላትስ፣ ጥሩ comment፣ ይሄ ሁሉ ጥላቻ።
አንደኛ ተጠያቂ ዳኒ ነው። እኔ እውነት ሩታ አንድ ነገር ቢሆንም ዳኒም ተጠያቂ ነው፣ ሜሪም ተጠያቂ ነች። እውነት ብትናገር ከሆነ ማለት ነው። እንጽገም ሶስት ሰዎቹም ተጠያቂዎች ናቸው።
እኔ የምለው ይሄ ሁሉም ቤተሰቡ ምንድን ነው የሚሉት? እሱ እኮ ነው ግራ ገባኝ።
እኔ እኮ አሁን በቃ የልዩ አባትና የልጅቷ ቤተሰብ ታልፈታ ይሄ ነገር ዳኒና ሜሪ እያደረጉ ነገር በጣም ለልጅቷ ህይወቷ አደጋ ላይ እየጨመ ጭራሽ በአብርሽ እያሳበቡ ከቤት አባብሎ ያስወጡት እነሱ ደግሞ ሌላ ነገር የሚያመጡ እነሱ።
እነሱ
ሜሪ ሲጀመር ዘመድ አይደለችም፣ ምን አይደለችም። ሜሪ ትግሬ ናት፣ ትግሬ ናት።
አዎ ሜሪ ትግሬ ነች፣ ዘመድ አይደለችም። አዲስ አበባ ነው። ከዚህ በፊት አዲስ አበባ ተታወቁ እንጂ አይደለም። ደግሞ
ትዳር አላት፣ ልጆች አላት ሴትዮዋ።
ሁለት ልጅ ነው ያለ። ልጅ ያለ ሰው እኮ ሰው ላይ ግፍ አይሰራም።
ስሙ አንዴ ስሙ፣ ሜሪ ዘመድ ባትሆን ማለት ነው ቤተሰብ ሁሉ እየፈለገ ይወጣ ነበር።
እንደዚህ እንዴት ግፍ ትሰራለች እሷ?
ለምን አብርሽ እኮ በስልክ ጠያይቄ ስልክ ተዘግቶብኛል ምናምን እያለ ስለሆነ እናትየዋ ደግሞ እንዲጠፍቶ ሚዲያውን ትከታተላለች። ታውቃላችሁ፣ የሂሩታ እናት ወደ አብርሽ ታወራ ነበረ።
አዎ ዛሬ የሩታ እህት ዛሬ ተናግራለች እኮ በራሷ በት የሩታ ህይወት አደጋ ነው በጣም ያሳዝናል ብላ ነበረች። ቪዲዮ ላይ ያወራች አውርታለች። በራሷ
አንዳንዴ ቤተሰብ ለምን ዝም እንደሚሉ ታውቃላችሁ? ልጅ በፈለገ በገባበት ነገር ላይ በራሱ ትጨርስ በራሷ ትጨርስ ማለትም ዝም ይላሉ ቤተሰብ። አሁን ሩታ ገፍታ የመጣች ልጅ ናት። በጣም ጠንካራ ልጅ ናት እና ገፍታ ስለመጣች ያ ነገር ትወጣ ነው እንጂ ቤተሰብ መናገር ፈርቶ አይደለም።
አዎ ያኛውንም ነገር ትወጣ ድጋሚ ደግሞ ብናመጣት ራሱ ተስፋ ቆርጠ ከሱ እንደማትገናኝ ለማድረግ ከተፈለገ ልቧ ትንሽ ይዘን ነው በልጁ ላይ ቤተሰብ ማይገባው ቶሎ ብሎ። እኔማ የአብርሽ አባትን ስልክ ቢያገኝ ጥሩ ነበር። ከየት ላምጣ? ደውዬ ነው የምናገረው።
እኔም እሱ እየፈለኩ ነበር።
እነኚህ ናቸው ያናደዱኝ፣ እነዚህ ዘመድ የተባሉት።
ሩታ ከዚህ ብዙ ነገር አድርጓል አይደለም ዳኒ? እንዴት ይቅርታ ቢጠየቅም ይሄ የዛ ሰው አምና እንዴት ነው የምትሄደው? አንድ ነገር ቢሆንም እናቷ ጋር መሄድ አለብሽ። አሁን አንቺ እኔ ናይ ውጪ ስትባል እኔን ተከታትለሽ ትመጪያለሽ? እንደ አትመጪም መቼ ማለት
ለበኋላም ትዳር ስለምትይዙ ልንገራችሁ፣ አንድ ነገር ልመክራችሁ።
እኮ ነው ይሄ
እልህ ብትይዝም እኮ ሌላ ወንድ አለትን ሌላ ወንድ አለ መንገድ እንደው ብር ከፍላ ከሌላ ወንድ ለዛሬ ቪዲዮ እንሰራለን ብላ ብታመጥም እኮ ይሆናል ሰው።
ውዴ ልጅቷም ያው ትልቅ ስለሆነች ያቺ አሮጊቷ እንትን ናት፣ ገብቶሻል? ገፋፍታለች ልጅቷ። አብርሽ ራሱ በመጀመሪያ ራሱ አሙቆታል። በጣም ያሌለ ነገር ተናግሮ አሳምኗታል አለ እኮ እሱ። ልጅቷን ባሌለ ነገር አሳምኗት ማለት ነው። አሁን በቀደም ለታ ሻንጣ ይዛ ከቤት ስትወጣ ቤት ያደረች ልጅ እንደዛ አትሆንም። ምክንያቱም አውቆ ልጅቷ እንደዚህ ሆነች እንደዚህ ሆነች ለማለት ቪዲዮ ተቀረጸ ነው እንጂ ልጅቷ መጀመሪያ ነው ያሌለ ነገር ሜሪ አይደለችም እንደ ተከታትላ ይሄን ሰዓት ሁሉ ያመጣች ጽጌ ተከታትላ
ሜሪ ነች። ደግሞ በህግ ብትሄድም እኮ ተጠያቂ ዳኒና እሷ ነች። ምክንያቱ ቁጭ ብላ የራሷ እውነት እስከሚወጣ ድረስ ቁጭ ቤት ቁጭ ብላ ታወጣለች እንጂ ለምን አስወጣችሁ ብሎ ህግም የራሷ እነሱ ነው የሚጠይቀው። ደግሞ ዳኒ ክስ መጀመሪያ የገባው ክስ አለ አይደለም? በዛ ክስ ነው የሚከሰው። አብርሽም እንደው
አብርሽም
አሁን ቲጂ ነው ሰኒ ነው የኤልዱ ስልክ ማን ነው አለኝ? ሰኒ
እኔ የለኝም።
ፌስቡክ ዩቲቪ ላይ አለ እኮ ኤልዱ ስልክ።
አዎ አለ።
ልብስ መግዛት ከፈለጋችሁ ደውዩ፣ በዚህ ስልክ ታገኛላችሁ ብላ ነበረች። አለ።
ዩቱብ ላይ።
አዎ ዩቲዩብ ላይ አለ።
እሱማ እኮ አይወጣም ብዙ ጊዜ። እኔ በሱ ራሱ ሞክሬ ነበረ፣ ግን
ቀጥታ ይሰራል። ቀጥታ ይሰራል።
ችግር ነው።
እውነት እነዚህ ልጆቹ ግን አሁን ጸሎት ያስፈልጋል። እውነት።
ይሄማ ያለ ጸሎት የሚፈታ አይመስለኝም።
አንድ ቀን እኮ ህልም ላይ አብርሃምና ኤፍሬም አንድ ላይ ቆሙ ማለት ነው። ኤፍሬምና አብርሃም አንድ ላይ ሲቆም ከዛ አብርሃም ላይ እባብ፣ ትልቅ እባብ ወደቀ። ከዛ ከእባብ ጋር አብርሃም ይታገላል። ከዛ ኤፍሬም አብርሃም ከእባብ ጋር ይታገላል። ኤፍሬም ደግሞ ትቶ ሄደ። ከዛ እኔ ደግሞ በእንቅልፍ ተነስቼ ሲያይ ምንም የለም። ይሄ ምንድን ነው ብዬ ሲያይ ይሄ ከሰተ ድጋሚ ማለት ነው።
አሁን ለሱ ስልክ አላቸው እናንተ?
ማታ አይነገርም።
ለእኔ የለም።
ይሚ የአብርሃም
የለም ለኔ።
ሰይጣን ነው ውዴ፣ እኔ የለኝም።
የእነሱ ስልክ የለም። እኔም በፌስቡክ ነው እንደምደውል ደውዬ ነበርኩ፣ አያነሱ።
በፌስቡክ እነሱ እናቴ እንኳን ፌስቡክ ይቅርና ለቀጥታ ራሱ አይነሱ።
ያቺ ለምለም ምንድን ነው ዝም አለች? እንደዛ ትንጨረጨር አይደለችም? እንደ ሚዲያ ላይ ወጣ የተረገመች አሮጊት።
እኔ አሁን ለጋሽዬ ስልክ ፈልገ ነው።
ለምለም ናት አይደል? እንደ ዋና ሴጣን ናት እኮ፣ ሩታን አትፈልጋትም። ለምለም የተረገመች።
ሩታ ናት ትፈልገ። እነሱ የሚፈልገው ፍቅር ናቸው። ፍቅሩንም በጣም ነው የምወደው እነሱ።
የማርቆስ ጊዜ ትንገበገባለች።
ለምለም ናታ ፍቅርን የምትፈልገው እንጂ ሌላ ሰው ማንም አይፈልግም። ሁሉም ይወዳታል፣ ሩታን ነው ፈልጋለሁ።
ግን እውነት እነዚህ ሰዎች እኮ ትልቅ ሰዎቹ ቢገቡ ይታረቃሉ። አንደኛ ደግሞ ዳኒ ከህይወት ከወጣ፣ እቺ ሜሪ የምትባል ኦሮቶ ሴትዮ ከህይወት ከወጣች ይታረቃሉ። እቺ በርሜል።
እስቲ ፊዮናን ፈልጌ እንደምንም አደርጋለሁ ብላለች።
ትልቅ ሰዎቹ ከገቡ ይታረቃሉ። እውነት።
ቲጂ።
ወየ ወየ አውሪ።
ምነው ዝም አላችሁ? እኔ ሲመጣ ነው እንዴ?
አውሬና።
እንዴት ነሽ?
አውሪ እያልኩሽ ነው። እንዴት ልቤ አሞኛል። ማማ ማማ።
ብሎኛል።
ሀራ። እኔ ነው።
ፋይልሽ በሰላም ነው?
ጌታ ወይ አንተ ግባ። እውነት እነሱ ውስጥ አስተካክለን። ይሄ ነገር በጣም ከባድ ነው።
ሩታዬ ናታ ያሳዝነችኝ። እኔ ሌላ ነገር
ሩታ እኮ ሩታ መጀመሪያ ህይወት ገብቶ የበጠበጠ ዳኒና ጽጌ ተነጋግሮ ነው። ዳኒና ጽጌ ተነጋግሮ ነው ይሄ ሁሉ ስራ መጡ። ዳኒና ጽጌ ተነጋግሮ ነው። ጽጌ ቪዲዮ አላወጣችም እንጂ
አብርሽ እንደዚህ ባይሆን ኖሮ።
No, እሱ ብቻ ላይ አትፍረዱ። አንዳንድ
አብርሽ ብቻ አትፍረዱ። አብርሽ እኮ ከዳኒ የራቂ ብሏል። ሩታን አልሰማም ብላለች በዛን ሰዓት። ግን ሁኔታው ጽጌና ዳኒ አንድ ሆኖ አንቺ አፍቅሬያለሁ ብለሽ በእነሱ ውስጥ ገብተሽ አብርሽ ላይ እንደዚህ እንደዚህ አድርግ ብሎ idea የሰጠው ዳኒ ነው። እውነቱን የምናገር ከሆነ።
እሱማ ዳንኤል ነው፣ ግን አብርሽ እዛኔ ራሱ ሲታይ አብርሽ ነው በቃ ቅርብ ቅርብ እያለ ከሷ ጋር በቃ እንደ ወንድም።
ወይኔ።
ዳኒ እኮ ሲታደርግ ዳኒ የሚታደርገው ነገር እኮ ግልጽ ያውጥቶ አይናገርም። የእሱ እኮ በግንባር አይኑ ያየው ሰው እኮ ያውቃል የሚታደርገው ነገር ማለት።
እኔ ማለት ነው
ኧረ የቅሌታም ልጅ ነው።
እናንተ ጋር ሆናችሁ ወይም ሩታ ጋር ሆናችሁ
የማይሰማ እንደ ሴጣን።
ይሄ ቆርቆንዳ ልጅ የልጅቷ የእሷ ደስታ ብትፈለግ ቢሆን እንደዚህ አያደርግም። እውነት የራሱ ስሜት ብቻ ነው የሚከታተለው።
ይሄ ሁሉ የመጣው መጀመሪያው ከአብርሽ ሲሙኝ ጽጌን ያመጣው አብርሽ፣ ይህን ሁሉ ነገር ያመጣው አብርሽ ነው። የድሮ ጓደኛሞች ቢሆንም እኮ አብርሽና ማለት ሩታና ዳኒ ምንም ነገር ያወሩትም ነገር የለም። ታውቃላችሁ፣ ዝም ብሎ ነው ማለት።
ዳኒ ጽጌ ሩታ እኮ ታወራለች በ text በቴሌግራም ሲታወራው ኮመ አሳይቷል አይደለም እንደ ዳኒ?
No ውዴ፣ አሁን
አረ የድሮ ነው።
No, የድሮ ነው። አብርሽም እኮ በጓደኝነት ጥግ ነው እንጂ በሌላ ነገር አስቦ አይደለም። ገብቶሽ አይደለም? የድሮ እስከ ዛሬ ተወሰድሽ እኮ ስህተት ላይ ነሽ።
ዳኒ ደግሞ ሩታ ከአብርሽ ጋር መኖር አይፈልግም። አሁን እኮ እንደዛ አድርጎ ነው ልጅቷ ህይወት የምትበጥብጠው።
ዛሬም እኮ አብርሽ ትምጣ ብሏል እኮ፣ ቤቷ የራሳ ነው ትምጣ ብሏል እኮ። ፊዮና ታዳመጣችሁ እኮ ትምጣ ብሏል እኮ ዛሬም።
አብርሽ እኮ አውቆ ደስተኛ የሚመስል ይችላል፣ ግን ደስተኛ አይደለም። ትላንት የለቀቀው ቪዲዮም ደስተኛ አይደለም።
አብርሽ መቼም ደስተኛ አይደለም።
አብርሽ ደስተኛ ባይሆንም ባዮን ይመጣል እንዴ? እንደዚህ ይመጣል።
ማሬ
አይደለም እኮ አንቺ አስመስለሽ አንቺ አታውጪም እንደ አስመስለሽ እኮ ትወጫለሽ።
ተው ተው።
ቆይ አላልኳችሁም? እኔ ፍቅር እንቁላል ነው የምታመጡ አላልኩም? ይኸው እንቁላል አምጥታ ሰጠችው። እሷን መድኃኒዓለም እንቁላል ያድርግና
አውቃ ፍቅር እኮ የራሷ ማደርግ ፈልጋ ነች። እሺ ሻርሙጣ።
አዎ የድሮውን እኮ እያስታወሰች ነው። አንድ ጊዜ ከልብሽ እንዳይወጣ ይሄን እቃ ሲፈልግ ትመልሽልኛለሽ ብሎ ሰጠውን። ይኸው መለሰችለት። እቺ ቆሻሻ የተረገመች።
እቺ ቆሻሻ አውቃ የራሷ ማደርግ እየፈለገች ነው።
ቆይ ቆይ፣ የምን እንቁላል ነው ይሄ ነገር?
የሆነ እንቁላል ሰጥቶ ነበረ አብርሽ ህፃን እያሉ።